የሚገመተው ራሱ በ135 ዓመተ ምህረት አካባቢ እንደተጻፈ ነው። ከክርስቶስ ልደት በኋላ፣ ከክርስቶስ ማረግ በኋላ ከ100 ዓመት በኋላ ማለት ነው። Okay፣ አራተኛ ባሮክ ራሱ ሰነዱ ራሱ ከክርስቶስ እርገት 100 ዓመት በኋላ የተጻፈ ሰነድ ነው። አንድ ሁለተኛ፣ አራተኛ ባሮክ ላይ ደግሞ ይሄ ትንቢት የለም። ራሱ ከ100 ዓመት በኋላ የተጻፈው እዛ ሰነድ ላይ ራሱ ይሄ ትንቢት የለም። ያለው የኢትዮጵያዎቹ መጽሐፍት ላይ ብቻ ነው። ከየት መጣ? ቢያድግልኝ ከየት መጣ?
እሺ ይኸውልህ እኔ ማለት እንደዚህ እንትን ቴዎሎጂ እንትን ያልኩ ሰው አይደለም፣ ግን አላቅም፣ ግን ምንድነው ማቴዎስ ተጠቅሞታል አል ግን ይሄን ቃል
ታዲያ infallible ያልከው ከየት አምጥተህ ነው?
ማቴዎስ ተጠቅሞታል። እኔ በኔ ነው infallible ነቱ የሚለካው ወዳጅ።
ማቴዎስ ከተረፈ አንዴ እየሰማ፣ ማቴዎስ ከተረፈ ባሮክ ላይ ወስዶ እንዳስተማረ ወይ ደግሞ ማቴዎስ ከተረፈ ባሮክ ላይ ወስዶ እንደ ጻፈ የተናገረ አንድ የቤተ ክርስቲያን አባት አምጣ።
ማቴዎስ ይኸው ኤርሚያስ ይሄን ተናገረ ብሎ እኮ ነው የተናገረው።
ማቴዎስ የወሰደው ከተረፈ ባሮክ ላይ፣ ሲጀመር ማቴዎስ ከጻፈ ከብዙ ዓመት በኋላ ነው የተጻፈው፣ forged ነው እያልኩ ነው። ነገር ግን ማቴዎስ ይሄንን የጠቀሰው ከተረፈ ባሮክ ላይ እንደሆነ፣ አንዴ እየሰማ፣ አንዴ እየሰማ፣ ማቴዎስ ከተረፈ ባሮክ ላይ ጠቅሶ ይሄንን እንደተናገረ ማስረጃ ምንድን ነው ነው ጥያቄ።
አይ ጥያቄን ሰምተሃል? እሺ ጥያቄን ስማ። የኔ ጥያቄ ምንድን ነው? አንደኛ ምን ነገር የምፈልገው ነገር ምንድን ነው? Infallible ነቱን እኔም በመጠየቅና እኔ መልስ አለኝ የለኝም በሚለው በእኔ መልስ ላይ base ሆነ infallible ነው የሚለውን እያረጋገጥክ ነው። ይሄ በጣም ያሳዝናል።
አረ ወንድሜ እባክህ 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 እባክህ፣ defend ማድረግ የማትችለውን ነገር ለምን አመንክ እኮ ነው ጥያቄው ራሱ።
አንድ በል።
Defend ማድረግ የማትችለውን ነገር ለምን አመንክ ነው።
እኔ እሺ አንዴ ስማኝ። እሺ ይኸውልህ እኔ እኮ እሱ ነው እኮ ቅድም እኮ ከፓስተር ጋር ስነጋገር ወንድሜ ቃልዬ አንዴ ስማኝ።
Defend ማድረግ አትችልም እኮ፣ አላውቅም አልከው።
እኔ ከፓስተር ጋር ስነጋገር ቅድም ምን ብያለሁ? መጽሐፍ ቅዱስን infallible ነው ብዬ ያልኩት መጽሐፍ ቅዱስ ላይ ያሉ መልሶችን እያንዳንዷን መመለስ ስለምችል አይደለም። እኔ አሁን ጠይቃለሁ፣ ችግር የለውም። መጽሐፍ ቅዱስ ላይ አሁን ጠይቃለሁ፣ አንተ መመለስ ስላልቻልክ ይሄ 66ቱ የምንለው ራሱ
ቤተ ክርስቲያን አንዴ እየሰማ፣ ቤተ ክርስቲያን ሰጠችኝ ብለሃል አይደለ?
አዎ፣ አንዴ ልጨርሳ፣ አንዴ ሀሳቤን ልጨርስና
አይደል? ቤተ ክርስቲያን ስላለች ነው። እሺ ጨርስ እንግዲህ።
እሺ ሀሳቤን ልጨርስ። ሀሳቤ ምንድነው መሰለ ቃልዬ፣ በደንብ ስማኝ። በጣም ግልጽ ነው። በጣም ቀላል ነገር የጠየቀኝ ምንድነው እሱ እያደረክ ያለኸው በእኔ እውቀት infallible ነቱን እየለካህ ነው። እንደዚህ አይለካም። እንዴት ብትል እኔ infallible ነው ስል እኔ infallible ነው ብዬ አምናለሁ። ነገር ግን አሁን 66ቱ በቁጥር እንኳን 66 ብለን በ common 66 ነው ብለን የምናምነውንም infallible ነው ብዬ አምናለሁ። Infallible ነው ብዬ ስማምነው እዛ ላይ የሚነሱ ጥያቄዎችን እያንዳንዷን መመለስ ስለምችል
ኦ ወደዛ በኋላ ትመጣለህ። ወደዛ በኋላ ትመጣለህ።
ኧረ please እባክህን።
ጥያቄያችን ያለው 80 አሃዱ ላይ ነው።
እሺ
66ቱ ላይ በኋላ መጥተህ ትጠይቃለህ። Okay፣ 80 አሃዱ ላይ ነው ጥያቄ ያለን።
ችግር የለም አስጨርሰኝ። ቆይ አንዴ ስማኝ።
እባክህ።
እሺ አንዴ ስማኝ፣ አንዴ አስጨርሰኝና ከዛ በኋላ ችግር የለም። እኔ 66ቱ ራሱ infallible ነው ስል የሚነሳውን ጥያቄ እያንዳንዷ መመለስ ስለምችል አይደለም፣ ቤተክርስቲያን ስላለችኝ ነው። Infallible ነው ብላ እኮ ቤተክርስቲያን ስለነገረችኝ ነው። 66ቱም ቢሆን መጽሐፍ ቅዱስ infallible ነው የምልህ እንጂ መመለስ ስለምችል እኮ አይደለም። አሁን መመለስ የሚችሉት እነማን ናቸው? እሱን እነሱን እንጠይቃለን። ግን ወደ ዋናው point ሲሄድ እኔ አሁን እንዳንተ ይኸው እዚህ ቦታ እንዲህ ይላል፣ እዚህ ቦታ እንዲህ ይላል ብዬ ጠይቅሃለሁ። ከዛ በአንተ ደግሞ 66ቱ infallible አይደለም ወደሚለው conclude አድርግ።
ኧረ እባክህ እባክህ ኧረ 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 እባክህ እባክህ ወንድም አለም እባክህ፣ እየጠየቅኩ ያለሁት እኔ ስለ ራሱ ስለ መጽሐፉ ነው። አራተኛ ባሮክ ራሱ infallible ነው ስትል ማስረጃ ምንድን ነው? የትኛው አባት ሰጠህ? ቤተክርስቲያን ሰጠችኝ ስላልክ ይሄን አራተኛ ባሮክን የትኛው አባት ሰጠህ ነው? የሰጠህን አባት እኮ አንድ ጊዜ ተናግረህ ማረፍ እኮ። የትኛው አባት ነው የሰጠህ? ተረፈ ባሮክ።
በእኔ እውቀት አይለካማ።
አታውቅም። በቃ እሺ፣ እሺ በቃ እሺ፣ ቶ አንደኛ መቃብያን ላይ አውጪልኝ አንዴ ያዲ፣ አንደኛ መቃብያን ላይ አውጪልኝና
እኔ አሁን መመለስ ስላልቻልኩ infallible አይደለም። እኔ አሁን የምጠይቅህ ቆይ አንተ ጠይቀሃል፣ አንድ ጠይቀሃል፣ እኔም ልጠይቅ። አሁን ደግሞ እኔ ልጠይቅ።
አይ ቆይ ጨርስ እንጂ ጨርስ።
No, no, እንደዚህማ no, አይደለም።
ቆይ ጥያቄውን ጨርስ መጀመሪያ፣ ከዛ ትጠይቃለህ። የፈለግከውን ነው የምጠይቀው።
አይ እንደዚህ no, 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 አንድ ጠይቃል።
እባክህ አንዴ፣ ኧረ አትረብሽ፣ አትረብሽ፣ እውነት አትረብሽ።
ኧረ እንደዚህ አይሆንም።
ተረፈ ባሮክን ብቻ አይደለም የምጠይቅ፣ ከዛ በኋላ አንተ ትጠይቃለህ።
ኧረ እንደዚህማ
እንደፈለግክ ነው የምጠይቀው። እኔ እፈቅድልሃለሁ፣ 10 ጥያቄ እፈቅድልሃለሁ።
ቆይ ቆይ እንደዚህ አይሆንም፣ እንደዛ አይሆንም ወንድሜ፣ እንደዛ አይሆንም።
አንድ ጊዜ አንዴ፣ እሺ፣ 10 ጥያቄ ትጠይቃለህ፣ እፈቅድልሃለሁ።
እኔ እሺ ቆይ ለምን ቆይ ተራ በተራ ብንጠያየቅ አይሻልም? ኋላ እነ ሙለታ ገብተው ይረብሹ።
ስማ እንጂ፣ ስማ እንጂ፣ እየተባልክ ያለውን ስማ፣ ይጨርስ። እየጠየቀ ያለውን ጥያቄ ሀሳቡን የሚጨርስ፣ ወደ ሌላ ርዕስ
ጠየቅ
ጥያቄው ሳያልቅ
ታልፋለህ። ርዕስ አትቀላቅል።
እኔም ልጠይቅ አንዴ። እንዴ እንደዚህማ አይሆንም። እንደዚህ ማይሆን ነገር ለምን አንዳንድ
ትጠይቃለህ፣ ትጠይቃለህ ወንድሜ፣ እውነት ትጠይቃለህ። ግን አሁን መጀመሪያ ጥያቄ ልጨርስ። እኔ ሳልጨርስ መሀል ገብተህ፣ እኔ ሳልጨርስ መሀል ገብተህ
አንድ እሺ አልጠይቅም፣ አንድ አልጠይቅም።
እንዴ አልጨረስኩም፣ አልጨረስኩም።
አንድ አንድ እንጠይቅ እኮ ነው።
ምን አንድ ነው እኮ፣ አንድ ጥያቄ ነው የጠየቅኩ ያለሁት።
አንድ ጠይቅ
መሀል ላይ ነኝ ያለሁት። አንድ ጥያቄ ነው የተቀበልከው መጽሐፍ።
ጠየቅ።
አንዴ ስማ፣ አንዴ ስማ፣ አንዴ ስማኝማ፣ አንዴ ስማኝ።
እ ቆይ እሺ እሺ
የተቀበልከው መጽሐፍ infallible ለመሆኑ list ኦቹ መጽሐፍ ውስጡ ያሉት መጽሐፍት ራሱ infallible ለመሆናቸው ማስረጃ እየጠየቅኩኝ ነው። ልክ እኔ ስጨርስ አንተ ትቀጥላለህ። ችግር የለውም ወንድሜ፣ ችግር የለውም።
ቆይ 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 ቃሌ አንዴ ስማኝ።
ስለዚህ ጥያቄውን ጨርስ።
ቆይ አንዴ ቆይ ቃሌ ይኸውልህ ቢያድግልኝ ቃሌ አንዴ ቆይ አንዴ ቆይ ቆይ።
አይ በቃ ይጠይቅ ይጠይቅ በቃ።
አንዴ እኔ እሺ
ዓላማው infallibility ዎቹን መጽሐፍቶቹ ቀኖና ውስጥ መጨመራቸውን የማሳየት ሙግት ስለሆነ ተያያዥነት አለው። ለምንድን ነው የማትስማማው? ቢያድግልኝ።
አንዴ ቆይ አንዴ እኔ ይኸውልህ አንዴ እኔም ልናገር፣ ሀሳብ ልናገር የምትሰሙኝ ከሆነ፣ አይ አንሰማ ከሆነ ደግሞ በጣም ከባድ ነው። ለዚህ ምንድነው አሁን አንድ ጥያቄ ጠይቀሃል። ቀጣይ እኔ ደግሞ አንድ ጥያቄ ልጠይቅህ። አንተ በሄድክበት ወይ ሄጄ
በቃ ልቀበለው ልቀበለው ልቀበለው። አንድ ጥያቄ ይጠይቅ፣ ልቀበለው፣ እኔ ልቀበለው፣ እኔ አንድ ጥያቄ ይጠይቅ፣ ችግር የለውም።
አዎ እሺ ይኸውልህ የሉቃስ ወንጌል ምዕራፍ 18 ቁጥር 34 ላይ እንዲህ የሚል ቃል አለ።
ጠይቅ።
የሉቃስ ወንጌል ምዕራፍ 18 ቁጥር 35 ላይ ወደ ኢያሪኮም በቀረበ ጊዜ አንድ ዕውር እየለመነ በመንገድ ዳር ተቀምጦ ነበር። ሕዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። እርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እርሱም የዳዊት ልጅ ኢየሱስ ማረኝ ብሎ ጮኸ። በስተፊት የሄዱ የነበሩት ምናምን እያለ ሄድና አሁን የኔ ጥያቄ ምንድነው? ወደ ኢየሩሳሌም በቀረበ ጊዜ፣ አሁን ወደ ኢየሩሳሌም እየሄደ ነው። ወደ ኢየሩሳሌም በቀረበ ጊዜ ነው። አሁን ማቴዎስ ወንጌል ላይ ደግሞ ምዕራፍ 20 ቁጥር 29 ላይ እንዲህ ይላል። ቁጥር 39 ነው 29 ይመስለኛል። ከኢያሪኮም ሲወጡ ብዙ ሕዝብ ተከተሉት። እነሆም ሁለት ዕውሮች በመንገድ ዳር ተቀምጠው ኢየሱስ እንዲያልፍ በሰሙ ጊዜ ጌታ ሆይ የዳዊት ልጅ ማረን ብለው ጮሁ። ሕዝቡም ዝም እንዲሉ ገሰጻቸው። ተመሳሳይ ታሪክ ነው። ማቴዎስ ወንጌል ላይ ወደ ኢየሩሳሌም በቀረበ ጊዜ ይላል። አሁን እየገቡ ነው ወደ ኢየሩሳሌም። እዚህ ማቴዎስ ላይ ከኢየሩሳሌም ለቆ ሲወጡ ይላል። እዛ ወደ ኢየሩሳሌም ሲቀርቡ ወይም ሲደርሱ፣ እዚህ ደግሞ ለቀው ሲወጡ፣ እዛ ደግሞ ወደ ኢየሩሳሌም ሲገቡ ይላል። ይሄን አስማማልኝ። Infallible ነው የምትለው መጽሐፍ ይሄው እንደዚህ አይነት ነገር አለው እና infallible ከሆነ፣ የማይሳሳት እንከን የሌለው ከሆነ ይሄን ነገር እንዴት ታስታርቀዋለህ?
Thank you. Mute አርግ። መልካም። እሺ፣ ጥያቄው የመጀመሪያው infallibility በሚለው ቃል ራሱ ትርጉሙ ምን እንደሆነ ስላልገባህ ነው የጠየከንና infallibility ምን እንደሆነ ላስረዳ። መጀመሪያ ከሱ ነው የምንጀምረው። አየህ፣ እስካሁን ተደጋጋሚ አንተ ብቻ ሳትሆን ከአንተ በፊት የጠየቁት ጠያቂዎቻችን ራሱ infallibility ምን እንደሆነ ስላልገባቸው ነው ይህን ሁሉ ሲጠይቁ የነበሩት። Okay፣ infallibility ማለት መጽሐፍ ቅዱስ infallible ነው ማለት የተዘገቡት ታሪኮች በተለያየ አቅጣጫ እየተቃኙ ተዘግበዋል ማለት አይደለም። በነገራችን ላይ ወደ ኢያሪኮ ሲቀርቡ ከኢያሪኮ ሲወጡ ምናምን ምናምን ያልከው ሀሳብ geographical location ን የሚያሳይ ሀሳብ ነው። Geographical location ደግሞ በጣም በሚያስደንቅ ሁኔታ okay ከኢየሩሳሌም መውጣትና ወደ ኢየሩሳሌም መቅረብ የሚሉት ሁለቱ ቃላት ማለት ነው አይደል? መግባትና መውጣት ስለሆነ point ኣቸው ማለት ነው። Okay፣ ይሄ part የሚያሳየው ነገር የመጀመሪያው ህዝቡ ተጋፍቶት ኢየሱስ ክርስቶስ ህዝቡ ተጋፍቶት ከህዝቡ ጋር አብሮ እየሄደ የነበረበት ቦታ ኢየሩሳሌም አካባቢ የመሆኑን ጉዳይ ያሳያል። ወደ ኢየሩሳሌም ሲቀርብ ወይ ደግሞ ከኢየሩሳሌም ሲወጣ የሚለው ሀሳብ ምንም significance የለውም። ምክንያቱም ኢየሱስ ክርስቶስ በዛ በኢየሩሳሌም ያደረገውን ነገር ብቻ ለመጻፍ የተነገረ ቃል ስለሆነ ማለት ነው። Infallibility ከዚህ አንጻር አይፈታም። ለዚህ ያ በነገራችን ላይ በጣም ሰፊ ነገር ኧረ አንዴ እየሰማ ኧረ አንዴ እየሰማ mute አርግ፣ mute አርግ፣ mute አርግ፣ mute አርግ።
ሲገባ ቃለ ሲገባ እንዴ ምንም በነገራችን ላይ መልስ እየሰጠህ አይደለም። ለዚህ infallible አይደለም በአንተ እውቀት ልክ ስለ
መልስ እየሰጠህ አይደለም፣ መልስ እየሰጠህ አይደለም ይላል እንዴ መልስ ሳይሰማ።
ቢያድግልኝ የማታውቀውን ነገር ነው እየነገረ ያለው። ሰው ይታዘባል። አዳምጥና የማታውቀውን ነገር ነው እየነገረ፣ እመነኝ።
ኧረ እባክህ እየሰማ እንደው mute አርግ። እኔ ሰው ሲጮህ አብሮኝ ማውራት አልችልም እና mute አርግልኝ። እሺ፣ እንደ ድክመት ውሰደውና mute አርግልኝ። እሺ። ስለዚህ በመጀመሪያ ደረጃ ኢየሱስ ክርስቶስ ጸሐፊዎቹ እያዩ ያሉት ኢየሱስ ክርስቶስ በኢየሩሳሌም የሰራውን ተአምር ስለመናገር አንድ። ሁለተኛ በ infallibility ትርጉም ላይ መጀመሪያ መስማማት አለብን። Infallibility የሚባለው ነገር የመጽሐፍ ቅዱስ infallibility የሚባለው መጽሐፍ ቅዱስ infallible ነው የምንለው እንከን አልባ ነው የምንለው ነገር ትርጉሙ ራሱ የተለያዩ ሰዎች በተለያየ አቅጣጫ አይተው የጻፉትን ነገር በተመለከተ አይደለም። መጽሐፍ ቅዱስ infallible ነው የሚባለው ለድህነት እግዚአብሔርን ለመምሰል በተናገረው ነገር ሁሉ ውስጥ ተሳስተሃል ሊባል የሚችል ከጊዜ በኋላ ሊሻር ይችላል ተብሎ ሊነገር የሚችል ነገር የለም ነው። ምክንያቱም መጽሐፍ ቅዱስ ለድነታችን እግዚአብሔርን ለመምሰል ለተግሳጽ ስለሆነ የተጻፈው በእነዚህ ዓላማዎች ላይ መጽሐፍ ቅዱስ የሚናገረው መልእክት በሙሉ ጊዜ የማይሽረው ነው። ዘመን ሲመጣ ይሄ ነገር በቃ መቀነስ አለበት የማይባልለት ነው። የ infallibility ትርጉሙ እሱ ነው። ወደ ወንጌል ዘገባዎች ስንመጣ አንዱ ዘጋቢ ከአንድ አቅጣጫ እያየ ሊመልስ ይችላል። ሁለተኛው ዘጋቢ ደግሞ ከሌላ አቅጣጫ እያየ ሊመልስ ይችላል። አሁን አንተ ከኢየሩሳሌም መውጣትና መግባትን እንትን አደረግከው እንጂ፣ issue አደረግከው እንጂ፣ አንድ አይነ ስውርና ሁለት አይነ ስውሮች የሚሉ ቃላት፣ እኔ አንተን ብሆን የማነሳው ከበድ እንዲል አንድ አይነ ስውርና ሁለት አይነ ስውሮች የሚሉትን ቃላቶች ነው። አይነ ስውሩ እንደዚህ ያደረገ፣ አይነ ስውሮቹ እንደዚህ ጮሁ የሚለውን ሀሳብ ማለት ነው። Okay, you see። ስለዚህ መጽሐፍ ቅዱስ infallible ነው ስንል እንደነዚህ አይነት የዘገባ ልዩነቶችን እያነሳን አይደለም። Okay፣ ዘጋቢዎቹ ሲዘግቡ ዘገባውን በተለያየ አቅጣጫ ሊመለከቱት ይችላሉ። ለምሳሌ አንዱ ዘጋቢ ሁለት አይነ ስውሮች ነበሩ አለ። አንዱ ዘጋቢ ደግሞ አይነ ስውሮች እየጮሁ እንደነበረና ኢየሱስ እዛ ቦታ ላይ እውር እንዳበራ ብቻ ለመናገር ስለፈለገ ቁጥራቸውን አልተናገረም። አንደኛው ዘጋቢ ወደ ኢየሩሳሌም ሲገባ ብሎ ተናገረ። ሌላኛው ዘጋቢ ደግሞ third person report እያቀረበ ስለሆነ ከኢየሩሳሌም ሲወጣ ብሎ ተናገረ። እነዚህ የሪፖርት ልዩነቶች ናቸው። ከ infallibility ጋር ምንም አይነት ግንኙነት የሌላቸው፣ ምንም አይነት። መጽሐፍ ቅዱስ infallible ነው ማለት አንዴ mute አርግ፣ mute አርግ፣ እባክህ mute አርግ፣ እባክህ mute አርግ፣ ልጨርስ
እኔ እሺ፣ አንድ አይ እኔ ከማን ጋር ልታወራ ነው የመለስከው?
ጨርስ ይጨርሳ brother፣ እንዴት ነው?
ልጨርስ።
እየረበሽክ እኮ ነው።
እሺ፣ አይ እኔ አስጨርሳለሁ እኮ አስጨርሳለሁ፣ ግን በጣም ሰው ይታገኛል የሚለው ነገር ግን እንዳይረሳ።
ቢያድግ ምን የሚለው ነገር እሺ፣ ለማንኛውም ልቀጥል። ስለዚህ የ infallibility ጉዳይ ከእንደዚህ አይነት የዘገባ ልዩነቶች ጋር በጭራሽ የተገናኘ ነገር የለውም። ቅድም የጠየኩ ጥያቄ ራሱ content ነበር እንጂ እንደነዚህ አይነት ጥያቄዎች አልነበረም። You see፣ በጣም ትልቅ ልዩነት አለው። እና አሁን አንተ mic ስትከፍት ምን መሰለህ የምታደርገው? በመጀመሪያ infallibility ማለት ምን ማለት ነው የሚለውን ተርጉመህ ትጀምራለህ። Okay፣ አሁን ለዚህ እኔ እንደው ባለቤቱም እንትን እንዲፈቅድልህ እንደው ጠይቀዋለሁ። 3 ደቂቃ ዳንዬ ፍቀድለት። ስለዚህ የምታደርገው ምንድን ነው? አሁን mic ስትከፍት አንደኛ infallibility ን
ችግር የለውም። በዛው inerrancy ን define ቢያደርግልንስ ምን ይመስላል? Biblical inerrancy።
Infallibility እና inerrancy ን፣ infallibility እና inerrancy ን define አድርገህ ትጀምርና ያነሳኸው ጥያቄ ከዚህ ጉዳይ ጋር በምን እንደሚገናኝ ደግሞ አብረህ ትነግረናለህ ማለት ነው። ቢያድግ እሱ ነው የምታደርገው።
አመሰግናለሁ።
ቀጥል።
እሺ፣ ከምን በምን እንደሚገናኝ ልንገራችሁ።
ከ definition ጀምር።
ከ definition ነው የሚጀምረው።
ከ definition ጀምር።
ያው አንተ እሺ እሺ፣ አሁን mic mute አድርግ።
ጀምር።
አሁን ከ definition ነው።
ግን ማስረጃ ታቀርባለህ። ጀምር።
Please እባክህን እንዴ እኔ አዲስ definition እኮ አላለም። አሁን አንተ የተናገርከውን ብቻ የምናገር ነው to the point ለመሄድ።
እሺ ቀጥል ቀጥል።
ምንድነው infallible ማለት እንከን አልባ ማለት ነው። ይኸው አሁን አልክ። እኔ definition ኑ ይሄ ነው፣ እንከን አልባ።
ከየት አመጣ?
ይኸው አሁን ተናገርከው እኮ አንተ።
ከየት አመጣ?
ይኸው አንተን source እያደረግኩ ይኸው አሁን እንዴ
አይ እንከን አልባ ብዬ ብቻ አይደለም፣ እንከን አልባ ብቻ ብዬ አይደለም የተናገርኩት ወንድም፣
ይኸውልህ 3 ደቂቃ ሰጥተኸኛል።
አብራራው። እንከን አልባ ብቻ አይደለም ያልኩት። አይ አንተ ብለህ quote አድርገኸኛል።
እሺ አሁን እኔም
ስለዚህ እንከን አልባ አይደለም ያልኩት፣ ከዛ ያለፈ ነገር ነው ያወራሁት።
ኧረ
እሱን quote አድርግ። እኔን ከሆነ quote የምታደርገው፣ ካለዛ ማስረጃ አቅርብ።
እሺ ችግር የለም። እሺ በቃ ይኸውልህ እኔ ስናገር አንተ ዝም በል፣ እኔ አንተ ስትናገር ዝም እላለሁ። አንተ ተናግረሃል። አሁን ደግሞ እኔ ልናገር እባክህን። አሁን ምንድን ነው የግድ አንተ የዘረዘርከው ሙሉ ልዘርዝር to the point ቅዱስ ሲባል እንከን አልባ ነው። እንከን አልባ አንተ የጠቀስከው ከድህነት፣ እሺ ቆይ ከድህነት፣ ኧረ please እባክህን እንዴ ምን ጉድ ነው?
በምን ዙሪያ?
አንተ የጠቀስከው ከድህነት angle ነው። ከድህነት angle ሰዎችን ከማዳን angle ነው እየጠቀስ ትክክል። እኔ እሱም እንትን አይለኝም። እንከን አልባ ነው። ሰዎችን ከማዳን angle ይሄ መጽሐፍ እንከን አልባ ነው፣ ሰዎችን ለድህነት ያደርሳል። ትክክል። ነገር ግን ያው ከድህነት angle ራሱ ይሄ ቦታ ለምን እንከን አልባ ነው ያልነው፣ ከድህነት angle ሰው ያደርሳል ያልነው መጽሐፍ ቅዱሱ ራሱ የተለያየ ሀሳብ፣ የተለያየ አገላለጽ፣ የተለያየ ምናምን እያልን ካልሰጠን በስተቀር
እሱ ከ infallibility ጋር ምን አገናኘው? ከድነት አንጻር ይሄ ምንባብ ከድነት አንጻር፣ አንድ ጊዜ፣ ከድነት አንጻር ይሄ መጽሐፍ፣ ከድነት አንጻር ይሄ ያነበብከው ምንባብ ያለውን ነገር ንገረኝ።
እባክህን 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 ቃሌ ቃሌ እባክህን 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 እንዴ
ከድነት አንጻር ያለውን significance ንገረኝ። አሁን ይሄኛውን ያልከውን ምንባብ
ድህነት አንጻር መጽሐፍ ቅዱስ የድህነት ሁሉ ምንጭ ነው። መጽሐፍ ቅዱስ የድህነት ሁሉ ምንጭ ነው። ወይም ደግሞ ድህነታችን የተመሰረተው መጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስ በቃ ምንም ይሁን በቃ ከአገላለጽ angle ራሱ ሰዎችን ሊያሳስት አይገባም። ለምን ሰዎች እንዲድኑ በግልጽ
ከየት አመጣ? ከየት አመጣ? ከየት አመጣ? ከየት አመጣ?
እናንተ እንዴ ይኸው
ከየት አመጣ? ሰዎችን ያሳስታል የሚለውንም ከየት አመጣ? ከአገላለጽ አንጻር ደግሞ ያልከውን ነገር ከየት አመጣ?
እፍ፣
ከ infallibility ጋር እንዴት አገናኘው? ማስረጃ አምጣ ወንድም አለ።
አንተ እንደፈለግክ አውራ።
ማስረጃ አምጣ።
እኔ 3 ደቂቃ ይባላል። 3 ደቂቃውን እንኳን አይደለም 1 ደቂቃም ሊያስጨርሰኛል።
ማስረጃ አምጣ። ለምታቀርበው ነገር ማስረጃ አምጣ brother።
እንዴ ለምን አንተ አይደለ ወደ እሺ፣ ትክክለኛው ማቴዎስ ነው ማርቆስ ነው እንትን ሉቃስ ነው?
ሲወጣ ነው ሲገባ ነው?
ከድነት አንጻር ስማኝ፣ ይኸውልህ ከድነት አንጻር ሊያሳስት አይገባም ብለህ እነዚህን ጥቅሶች ጠቅሰሃልና
አዎ ሀሳብ የአንተ ሀሳብ dominate እንዲያደርግ
ቀጥል፣ ጥያቄው መልስ። ከድህነት አንጻር ይሄ ጥቅስ ሰዎችን የሚያሳስተው እንዴት ነው? ጥያቄው መልስ።
እሱን ልነግርህ ለምን ትቸኩላለህ? ይኸውልህ መጽሐፍ ቅዱስ እርስ በርሱ ይጋጫል ካለ ሰው አይድንም። ይሄ ደግሞ ለዛ በር ይከፍታል።
እንዲህ እርስ በርስ ይጋጫል ያልከው እኮ አንተ ነህ፣ እኔ አይደለሁም እኮ። እኔ አንተ ነህ።
ይኸው
አሁን እርስ በርስ ይጋጫል ያልከው አንተ ነህ፣ እኔ አይደለሁም።
ያልኩህ እኮ እኔ
ስለዚህ እርስ በርስ ይጋጫል ካልክ መጽሐፍ ቅዱስ infallible ነው ላልከው በራሱ ራስህን ቻል እዛው። Okay፣ አንተ ነህ infallible ነው ያልከው።
እሱን ቆይ ሁለት ይኸውልህ ሰው
ነገር ግን ወንድሜ ከድህነት አንጻር እነዚህ ጥቅሶች ከድህነት አንጻር ሰዎችን ሊያሳስቱ ይችላሉ ስትል ማስረጃ አቅርብ።
ሊያሳስት እንደሚችል ወንድሜ ቆይ አንዴ ተረጋጋ እንጂ። ይኸውልህ ከድነት አንጻር ይሄ አሁን የጠቀስኩት ቃል እንዴት እንደ ሰውን ሊያሳስት እንደሚችል ልነግርህ እኮ ነው። መጽሐፍ ቅዱስ መጽሐፍ ቅዱስ
እሺ አሳድጉት፣ አሳድጉት፣ ማስረጃ እያወጣ ያወራ። አሳድጉት፣
አንተ ስታድግ ወይ ደግሞ ለአቅመ መወያየት ስትደርስ ጥራኝ እሺ።
አሳድጉት።
ከዚህ በኋላ ምክንያቱም እኔ ጣልቃ ጣልቃ እየገባህ እያወራህ ስለሆነ ለአቅመ መወያየት ስትደርስ ጥራኝ።
ስድብ ጀመርክ፣ ስድብ ጀመርክ ወንድሜ፣ እንዴ ስድብ ጀመርክ እዚሁ።
አመሰግናለሁ። አይ ተውኩኝ በቃ።
ኧረ ኧረ አትስደበኝ፣ አትስደበኝ።
አይ እየተደረብክ
እኔ እኮ አሳድጉት አሳድጉት ነው ያልኩት እኮ፣ ምንም አላልኩም። አሳድጉትና ማስረጃ እያሳየ ያውራ ነው ያልኩት።
አዎ ይኸው
ምን አልኩኝ?
ማስረጃዬ አይ ይሄ ነገር ልክ አይደለም ካልክ ማስረጃ አቀርባለሁ። ነገር ግን ገና ሀሳቤን ሳልጨርስ 3 ደቂቃ ብለህ 30 ሰከንድ ሳላወራ ትደረባለህ። 30 ሰከንድ ሳላወራ ትደረባለህ። ይሄ እንግዲህ ለአቅመ መወያየት አለመድረስን ስለሚያሳይ 3 ደቂቃ ስጡት፣ 3 ደቂቃ ስጡት ስትል
አሁንም አትስደበኝ። ሳትሰድበኝ አታወራም። አትስደበኝ፣ አሁንም አትስደበኝ። ወሬው ላይ ብቻ ቀጥል። እሺ እኔ ጊዜ ልስጥ፣ ዝም ልበል በቃ። ከድነት አንጻር እንዴት እንደሚያጋጭ፣ ሰዎችን እንዴት እንደሚያሳስት ብቻ አሳየው። እኔ ዝም እላለሁ ከዚህ በኋላ ይኸው ዝም ብያለሁ። Mute።
እሺ፣ ይኸው መጽሐፍ ቅዱስ የድነት ሁሉ መሰረት ስለሆነ፣ የእግዚአብሔር ቃል ስለሆነ የድነት ሁሉ መሰረት ነው፣ የሚጋጭ ነገር የለውም ተብሎ ነው ለሰው ልጅ የሚነገረው የሚሰበከው የእግዚአብሔር ቃል ስለሆነ የሚጋጭ ነገር የለውም። ከዚያስ የሚጋጭ ነገር እንዳለ ላሳይህ ይልና ሰው ያንን መጽሐፍ ቅዱስ ከምንም angle ከ historical ም ሊሆን ይችላል፣ ከአገላለጽም ሊሆን ይችላል፣ የሚጋጭ
Brother፣ የተጠየቀው infallibility አውራ እኮ ነው የተባልከው። ምንድነው infallibility? ምንድነው inerrancy?
መጫጫህ አልችልም። ብቻ ሀሳብ ማስጨረስ ስትችሉ ጥሩኝ፣
ችግር የለውም ቀጥል። እሺ እንደፈለክ።
ቀጥሉና
Sorry ስለገባውኝ ይቅርታ።
አንጻር ከ historical ም እንትን አንጻር ከ political ም expression አንጻር መጽሐፍ ቅዱስ እርስ በርሱ አይጋጭም ብሎ ያምናል አንድ ክርስቲያን፣ የዳነ ክርስቲያን። ከዛ ይሄንን ሲል no መጽሐፍ ቅዱስ እርስ በርስ ይጋጫል ብሎ ይመጣና አንድ መጽሐፍ ቅዱስ የማያምን ሰው እስቲ ብሎ ሲያሳይ ይኸው ይሄንን ቦታ ይጠቅስለታል። ከኢየሩሳሌም ሲወጡ ይላል፣ አንዱ ደግሞ ወደ ኢየሩሳሌም ሲገቡ ይላል። ስለዚህ መጽሐፍ ቅዱስ እርስ በርሱ ይጋጫል ይላል። ከዛ ምን ይላል? የዳነው ሰው ኦ መጽሐፍ ቅዱስ እርስ በርሱ ይጋጫል ይልና መጽሐፍ ቅዱስን እርስ በርስ የሚጋጭ አድርጎ ውስጡ ይስላል። ከዛ ከድህነት ጎዳና ይወጣል። ስለዚህ ከድህነት ጋር directly ም indirectly ም ይገናኛል ይሄ ቦታ። ለምን በስነ ስርዓት እንትን ብለን ካለየ ነው ትክክለኛውን በቤተክርስቲያን መረዳት ካልተረዳ ነው ይሄን ቦታ ከድህነት አንጻር እኛን ከድህነት ጎዳና ሊያስወጣ ይችላል ያልኩት ከዚህ አንጻር እርስ በርስ መጽሐፍ ቅዱስ ይጋጫል ብሎ።
እሺ ወንድሜ በጣም thank you። አርመኝ። አሁን ከድነት አንጻር አንተ አርመው እስቲ፣ በቤተ ክርስቲያን ትምህርት አርመው አሁን ያነሳውን ጥቅስ። Thank you so much። ግን ከድነት አንጻር አርመኝና አለፍ እስቲ።
እሺ አሁን መልሱን ማለት ግን አንተ የመለስከው አንተ ግን እንዳልመለስክ ንገረኛ መጀመሪያ።
አረ ችግር የለውም። አንተ ብቻ ከድነት አንጻር እንዴት ከቤተ ክርስቲያን አንጻር እንዴት እንደምታርመው ንገረኝና ስታርም ከዛ በኋላ ተሳስቻለሁ እላለሁ። በህዝብ ፊት ይቅርታ ጠይቃለሁ። Live ከፍቼ ሁላ ነው ይቅርታ የምጠይቀው ቪዲዮ ሰርቼ። ግን አሳየኝ ከቤተ ክርስቲያን ትምህርት አንጻር ይሄን ጥቅስ እንዴት እንደማይጋጭና እንዴት እንደምትፈታው ልየው እስቲ።
እሺ አዎ አመሰግናለሁ። ዛሬ ከቤተክርስቲያን አውድ angle ቤተክርስቲያንን ትጠይቃለህ። እንዴት ነው ምን ለማለት ነው ይሄ ነገር አይጋጭም ወይ ብለህ ስትጠይቅ ምን ይነግሩሃል? የቤተክርስቲያን ምን አስተማረችኝ መሰለህ? መልሱን ለማወቅ ስለሆነ እዛ እግረ መንገዴን እያስተማርኩ ስለሆነ አመሰግናለሁ። እድሉን ስለተሰጠኝ አመሰግናለሁ። በመጀመሪያ እና ምንድነው ኢየሩሳሌም በቅርብ ጊዜ በ geological እንትን survey ጥናቶች ላይም እንትን ይሄ ኢያሪኮ ሁለት ነው፣ ሁለት ኢያሪኮ ነው ያለው በመጽሐፍ ቅዱስ ሁለት ኢያሪኮ ነው፣ አጠገብ ላጠገብ ናቸው። ይሄ አሁንም በሀገራችንም እንደዚህ አይነት ነገሮች አሉ። ተከታታይ ናቸው። ልክ ተከታታይ ናቸው። ሁለት ኢያሪኮዎች አሉ። ከአንዷ ኢያሪኮ ሲወጣ ብሎ ወንጌሉ የጻፈው እሱም ትክክል ነው። ያኛውም ወደ ሌላኛው ደግሞ ሲገባ geological survey ጥናቶች ሁለት ኢያሪኮ እንዳሉ አሁን በቅርብ በምድረ ቁፋሮ ይሄ የቁፋሮ እንትን ጥናቶች ራሱ አረጋግጠዋል።
ስለዚህ ከዚህ አንጻር ቤተክርስቲያን ይሄን ነገረችኝ። ለምሳሌ ግን አይ እንደዛ ከሆነ ይኸው
ማስረጃ ማስረጃ ማስረጃ።
ምኑ ምንድን ነው ወይም ማስረጃ
አሁን ላወራኸው ነገር geological ስላልክ አሁን ላወራኸው ነገር ማስረጃ፣ geological ላልከው ነገር ማስረጃ።
እንትን እንግዲህ search አድርግ ካልከኝ ላድርግ እችላለሁ። ብቻ ከጠበከኝ ማለት ነው።
Search አድርግ ሳይሆን ማስረጃ፣ እጅህ ላይ ማስረጃ አቅርብ። የምን ሁለት ኢያሪኮ ነው? ሁለት ኢያሪኮ ለመጀመሪያ ጊዜ ከአንተ ነው የሰማነው፣ ግን ማስረጃ አቅርብ እስቲ።
ይኸውልህ፣ የቅርብ ጊዜ የጂኦሎጂ ጥናቶች ይሄን አረጋግጠዋል አልኩህ አይደል? ከዛ አንተ ከጎግል ላይ ሄደህ
እኮ ጥናቱን አቅርብ። የምን ጎግል? ጎግል ነች ቤተክርስቲያን ነች ያስተማረች?
እኔ
ጎግል ነው ቤተክርስቲያን ነች ያስተማረች?
አይ፣ እሱ የቤተክርስቲያን ትምህርት ጎግል approve አደረገላት፣ ሳይንስ approve አደረገ የቤተክርስቲያን ትምህርት።
እኮ አሳይ አሳይ። እሺ ከጎግልም ከቤተክርስቲያንህም አሳይ። እሺ አሁን
እሺ፣ አመሰግናለሁ።
ግን ቤተክርስቲያንህ እንዴት እንደተቀበለችው ማየት እንችላለን።
ለማንኛውም
አሳይ።
አሁን መንገድ ላይ ስለሆንኩ ቁጭ ብዬ እንትን የምልበት ነገር የለም።
አይ፣ በቃ እሺ፣ ይመቸ ይመቸ ወንድም አለ። በቃ አሁን ሁለተኛውን የኔን ጥያቄ ልቀጥል አይመስልህም?
በአንተ በቃ አንዴ በአንተ አንዴ በአንተ እውቀት ስለ
ጎግል ይለኛል። ሁለተኛውን ጥያቄ እንቀጥል እስቲ። ችግር የለውም።
infallible ነው ያልከው ውሸት ነው።
ችግር የለውም ወንድሜ፣ ሁለተኛውን ጥያቄ እንጠይቅህ።
66
ችግር የለውም። ሁለት ኢያሪኮ ብለህናል። ከጎግል እስክታመጣው፣ ከቤተ ክርስቲያን አታመጣውም በእርግጠኝነት ከጎግል እስክታመጣው እኛ አሁን ሁለተኛ ጥያቄ እንጠይቅህ አይሻልም? ሁለተኛ ጥያቄ ያዲ አሃ ወጣ።
ራሱ ነው የወጣው። ሰው አላወጣው፣ በራሱ ነው የወጣው። አዎ።
እሺ ሁለት ኢያሪኮ አለ ብለው አረፈው።
ክርስቲያን በአካል አግኝታ ነው እንደ የነገረችው?
እ
ቃሌ ቤተ ክርስቲያን በአካል አግኝታ ነው የነገረችው።
እ
ማስረጃ ስትለው እኮ ጂኦሎጂ ይልሃል።
በጆሮ ነው መሰለኝ የተናገረው እንጂ በቤተ ክርስቲያን ደረጃ እንደዛ አይነት ትምህርት ራሱ የለም። ሁለት ኢያሪኮ ነበር አለና ጨረሰው። ሌላ ኦርቶዶክሳዊ ካለ ይግባ።
እያምታቱት እኮ ነው። አሁን inerrancy ና infallibility ን እያምታቱት ነው። በዚህ ጉዳይ የሆነ ብናብራራው ምን ይመስላችኋል ወገኖች?
Yeah፣ እሱ መብራራት አለበት። ከእንትን አንጻር ግን ከዚህ ከእነሱ መጽሐፍ አንጻር ግን እንደው አንድ የሚጠየቅ ሰው ቢመጣ መጽሐፍ ቅዱስ infallible ነው ካሉ በኋላ infallibility ውን ሊያስረዱ የሚችሉ አንድ ሰው ቢመጣ ጥሩ ነበር።
ኦርቶዶክሶች ካላችሁ ግቡና እስቲ መጽሐፍ ቅዱስ ተሳስቷል በሉ እንደለመዳችሁ ግቡና በጌታ እዚች ግራፍ ላይ አስተያየት ስጡባት እስቲ።
የያዙት መጽሐፍ
የኦርቶዶክስን አይወክልም? አሁን እያወራንበት ካለንበት አንጻር ማለት ነው።
በደንብ ይወክላል እንጂ። ያ።
ይወክላል ዳኒሻ።
Yeah፣ እሱ ነው ያልኩ ያለው።
ቅዱስ ትውፊት የሚሉት ይሄ ሁለቱን የሚያካተተ አይደለ? በእኩል authority ደረጃ ነው የሚያስቀምጧቸው መጽሐፍ ቅዱስንም tradition ንም ትውፊትንም። እና ያ ማለት ያው ቤተክርስቲያን tradition ከቤተክርስቲያን ጋር አያይዘው ከመጽሐፍ ቅዱስ ጋር እኩል authority ያለው ብለው ያምናሉ። ስለዚህ መጽሐፍ ቅዱስን ለመረዳት ራሱ በ tradition በኩል ነው የምንረዳው፣ ምክንያቱም እኩል authority ስላለው tradition ማለት ነው። እንግዲህ oral tradition ን የሚያካትት ነው። Tradition ሲሉ written ኑንም oral ኡንም የሚያካትት ነው።
Yeah፣ ስለዚህ እነሱ ቤተክርስቲያንም infallible ነች ብለው ያምናሉ ማለት ነው። ስለዚህ እንደዛ ከሆነ ማስረጃ ማምጣት አለባቸው። ለዚህ እኮ ነው ዳርዳር የሚሉት እንጂ አላማቸው መጽሐፍ ቅዱስን መካድ አይደለም። ቤተክርስቲያን አትሳሳትም ስለሚሉ ለዛ ብሎ መጽሐፍ ቅዱስ ላይ ይበረታሉ። ግን ቤተክርስቲያን እንደምትሳሳት መጽሐፍ ቅዱስም ይናገራል፣ አባቶችም ይናገራሉ። ሌላኛው inerrancy ነው። Inerrancy ማለት originally ሲጻፍ ነው። ከዛ በኋላ translation፣ አንድ ሰው translate ሲያደርግ እንትን ላያደርግ ስለሚችል በዚህ ጉዳይም የሆነ ነገር ቢባል nice ነው ወገኖች።
እዚህ ላይ እኮ ባለፈውም በሰፊው አውርተንበታል። ያው ያልነበሩ ሰዎች እንዲሰሙና እንዲሁም ደግሞ ያልገባቸውም ኦርቶዶክሳውያን ወገኖቻችን እንዲገባቸው ብቻ የሆነ ነገር ማለት ነው የሚያስፈልገው። መጽሐፍ ቅዱስ inerrant ነው infallible ነው የሚሉት ቃላት ሁለቱ፣ በመጀመሪያ inerrant ነው ሲባል መጽሐፍ ቅዱስ ስህተት አይሳሳት ወይ ደግሞ የተሳሳተ ሀሳብ አያስተላልፍም። በውስጡ ያለው እግዚአብሔርን ለመምሰል ሁሉ ለድነት ሁሉ የተቀመጠው ነገር ምንም አይነት ስህተት የለበትም። እግዚአብሔርን እዚህ ቦታ ላይ ተሳስተሃል ልንለው የምንችለው አይደለም። ምክንያቱም እሱ ሊሳሳት የሚችል አይደለም። Okay።
So እሱም ማይሳሳት ከሆነ ደግሞ ቃሉም አይሳሳትም የሚል ሀሳብ ነው። Infallibility ማለት ደግሞ ራሱ ባህሪው ራሱ በውስጡ ሊሳሳት የሚችል ነገር የለም። በባህሪው ራሱ መሳሳት አይችልም። Okay, incapable ነው፣ ለመሳሳት incapable ነው። ሕጸጽ አለብህ ለማለት incapable ነው። Incapability ያለው ራሱ ለመሳሳት ማለት ነው። Okay, በቀላሉ ይሄንን ብሎ ማስቀመጥ ይቻላል። እነ ጂአይ ፓከር፣ እነ ጊስለር ሁሉ ይሄንን ሀሳብ ያነሳሉ። እነ ጆን ፍሬም፣ actually ሌሎችንም መጥቀስ እንችላለን። So እንደነዚህ አይነት point ኦች አሁን የተለያዩ ጸሐፊያን ሲጽፉት ኮፒ እንትን ያደረገ ነገር ምናምን ኮፒ ሲደረግ የተፈጠሩ ችግሮች ምናምን ምናምን ጭምር በሙሉ translational የሆኑ error ኦች ይባላሉ እንጂ ከመጽሐፉ infallibility እና ከ inerrancy ው ጋር ምንም ግንኙነት የላቸውም። ምንም ግንኙነት የላቸውም። ምክንያቱም እነዚህ translational ነው የሚባለው፣ translational errors ይባላሉ። በትርጉም ጊዜ የሚመጡ error ኦች ማለት ነው። ባለፈው በደንብ አውርተንበታል። Textual criticism ደግሞ ለዚህ በቂ ምላሽ ይዞ መጥቷል። ምንድን ነው ምላሹ? በመጽሐፍ ውስጥ ያለውን doctrine፣ በመጽሐፍ ውስጥ ያለውን ትምህርት በምንም አይነት ሁኔታ ለውጠውት አያውቁም። እነዚህ translational error ኦች ነው። አለቀ። በምንም አይነት ሁኔታ ለውጠውት አያውቁም፣ ቀይረውት አያውቁም። Okay። ስለዚህ Christian doctrine ለ2000 ዓመት ያህል መጽሐፉ የሚያስተምረው doctrine እንደተጠበቀ አለ። ስለዚህ በውስጡ ያለው እነዚህ የ translational error ኦች ከ inerrancy እና ከ infallibility ጋር ምንም ግንኙነት የላቸውም። ምክንያቱም የመጽሐፉን ሀሳብ ቀይረው ስለማያውቁ። Okay, so አሁን ይህንን ሰው infallible ነው ስትሉ ምናምን fallible እንደሆነ እየተናገራችሁ ነው፣ ትርጉም በእጃችሁ ይዛችሁ ምናምን የሚለው ሀሳብ ዋጋ የሌለው የሚሆነው ይህንን disprove ማድረግ ስለማይችሉ ነው። ምክንያቱም የ manuscript ኦቻችንን እንትን ስናደርጋቸው፣ ስንመረምራቸው፣ ስንመለከታቸው በ textual criticism መሰረት በ2000 ዓመት ውስጥ የሚቀይሩት ወይ ደግሞ ሊለውጡት የቻሉት ምንም አይነት ትምህርት የለምና ማለት ነው። So እንደዛ ከሆነ ደግሞ መጽሐፉ infallible የተናገረው ቃል፣ ለድህነትና እግዚአብሔርን ለመምሰል ሁሉ ያስቀመጠው ቃል እስካሁን intact ነው። እሱ ብቻ አይደለም፣ መሳሳት ያለመቻል ባህሪው ራሱ፣ infallible የመሆኑ ጉዳይ ራሱ እስካሁን ድረስ እንዳለ intact ነው። እሱ ብቻ ሳይሆን ደግሞ ጳውሎስ ወይ ጴጥሮስ በመጽሐፉ የነገሩን ነገር አሁንም እጃችን ላይ አለ ማለት እንችላለን። ሙሉ በሙሉ ማለት ነው። 100% እርግጠኛ ሆነን። ስለዚህ infallible ነው፣ inerrant ነው እንላለን። ቢያድግልኝ መጥቷልና ቢያድግ ያለህ unmute አድርግ እስቲ።
መጥቻለሁ መጥቻለሁ።
አገኛት ኢያሪኮ?
አሀ ማለት አልገባኝም። እሱን ልፈልግ እኮ አልወጣሁም።
ሁለት ኢያሪኮ አለ ብለህን ነበር። እሺ፣ አይ አይ ልፈልግ ወጣህ አላልኩም።
አዎ የቅርብ ጥናቶች እሺ አንዴ አንዴ ስማኛ።
ላውጣልህ፣ እዚህ source ንገረኝ፣ ላውጣልህ።
እሺ የቅርብ ጥናቶች የጂኦሎጂ ጥናቶች ራሱ ሁለት ኢያሪኮ እንዳለ ይናገራሉ። እንትን በቅርብ ጊዜ ደርሰውበታል። ሳይንስ ራሱ በቅርብ
ላውጣልህ፣ አሳየኝ፣
አንተ ለምን
ማስረጃ ስጠኝ፣ ላሳይ፣ ላውጣልህ።
ለምን ነው አታስጨርሰኝም? እ? ለምንድን ነው አታስጨርሰኝም? እስኪ ንገረኝ።
እኔ ማስረጃ ስጠይቅህ እኮ ራስህ እያወራ በጠበጥከኝ ወንድሜ። ለዛ እኮ ነው።
ተደርበህ ነው የምትጠይቀኝ? ሀሳቤን ስጨርስ እኮ ለማስረጃ ራሱ ማስረጃ ራሱ እንዳትጠይቀኝ እኮ ሊሆን ይችላል። ሀሳቤ ስጨርስ ያልቅ ማስረጃ
አትቆጣ፣ እሺ፣ አትናደድ። በቃ ቀጥል ቀጥል፣ እሺ፣ አትናደድ፣ በቃ ችግር የለም።
እኔ እኮ እሺ ይኸውልህ ሁለት ኢያሪኮ እንዳለ የቅርብ የጂኦሎጂ የመሬት ቁፋሮ ጥናት በቅርብ ጊዜ ደርሶበታል። ሳይንሱ ራሱ በቅርብ ጊዜ ነው የደረሰበት። ከጥንት ጀምሮ ግን ቤተክርስቲያን ሁለት ኢያሪኮ አለ ብላ አስተምራ ነበረ። ይሄ መጽሐፍ ቅዱስ
የሁለት ኢያሪኮዎችን ማስረጃ ጥናቶች ተሰርተዋል ብለሃል። ሲጀመር በቅርቡ የተሰሩ ጥናቶች ከሆኑ ቤተ ክርስቲያኑ ሁለት ኢያሪኮ ነበረ ብላ ያስተማረችውን ማምጣት አለብህ።
አይ ጥናት
ግን አሁን at least የተሰሩትን ጥናቶች፣ ሁለት ኢያሪኮ መኖራቸውን የተሰሩትን ጥናቶች አምጣ፣ አሳየኝ።
አንተ ለምን ስትሰማ ራሱ ወንድሜ ስትሰማ ራሱ ሙሉ አትሰማም። በጣም የሚያሳዝነው ማለት ነው። ሙሉ አትሰማም። ከጥንት ጀምሮ ቤተክርስቲያን ሁለት ኢያሪኮ እንዳለ
ኧረ እባክህ እኔን ተወኝ፣ እኔን ተወኝ፣ እኔን አትርገጠኝ፣ ተወኝ።
እኔ እኮ እሱን እኮ አስጨርሰህ አትሰማም። አስጨርሰህ ስለማትሰማ መልሰህ ሌላ ጥያቄ ትጠይቃለህ። ምን አይነት ጥያቄ ትጠይቃለህ?
አሁንም brother እኔን አትርገጠኝ፣ ተወኝ።
ቤተክርስቲያን የቅርብ ጥናት
ማስረጃ አቅርብ ነው ያልኩህ እኮ እኔ ማስረጃ ብቻ እኮ ነው የጠየቅኩህ። አንተ ለብቻ ነው እያወራ ያለው። ማስረጃ አቅርብ፣ ሁለት ኢያሪኮ ላልከው ማስረጃ አቅርብ ነው።
እሺ
አንተ በቃል ብቻ ነው የምነግረኝ።
እሺ በቃ
ማስረጃ አቅርብ።
እሺ በአንተ ይኸውልህ በአንተ
ቃሌ ይቅርታና እዚህ ጋር በጣም እየፈለግኩኝ ነበር። ባገኘሁት ሁሉ search engine በተለያየ መልኩ እየጠየኩት ነበር ጉግልን። ያው ጉግል update ይደረጋል ብዙ ጊዜ እና ለምሳሌ "Is there Jericho outside of Israel? Is there two Jerichos? Is there any recent findings on archaeological town of Jericho?" በተለያየ መልኩ search እያደረግኩ ምንም የሚናገር ነገር የለም። እንግዲህ ከዚህ search engine ውጭ የት እንትን እንበል? ያው ይዤ ነው ላፕቶፕን እየፈለግኩ ያለሁት። እና archaeological findings በነገራችን ላይ በተለይ spiritual ከሆኑ መንፈሳዊ ነገር በጣም sensitive ነን። የት ጋር እንደሚገኙ እናውቃለን። የሚደርሱንም ይደርሱናል፣ የምንከታተላቸውም website ኦች ስላሉ እና እኔ ሊያመጣ አይችልም። ሞከርና ይንገረን፣ website ኡንም ይንገረን ወይም link ም ካለ ቢነግረን ብዬ ነው። Thank you።
እሺ ተደርበህ አወራህ። እሺ ይሁን። ለማንኛውም መተጋገዝ ጥሩ ነው። መተጋገዝ ጥሩ ነው። ምንም ችግር የለውም። አሁን ወደ ዋናው point ግን ሲሄድ እኔ መንገድ ላይ ነኝ፣ ግን እንትን search ማድረግ ከቻላችሁ አድርጉ ብያለሁ። እሱ ችግር ግን እኔ አሁን እያልኩ ያለሁት በአንተ
እኮ search ላርግ ስጠኝ፣ source ስጠኝና search ላርግ።
ይኸው አሁን እንዳለው ሰው ይኸው አሁን እኔ ነግሬው ነው እንዴ አሁን ወንድምህ እንትን ያለው?
አይ እሱማ search አድርጎ አጣ እኮ፣ በቃ እኮ search አድርጎ አጣ። ዮሐንስማ search አድርጎ አጣ። አንተ search ያደረክበትን source ንገረን።
እንደዛ ከሆነ site ኡን identify አድርጌ ላምጣልህ፣ በቅርብ ጠብቀኝ። እሱን እንትን እንደ assignment
በቃ ስታውቀው አንተ ራስህ ስታገኘው ንገረኝ። በቃ assignment ውሰድና አንተ ራስህ ስታገኘው ንገረኝ። አሁን እኔ ልጠይቅ አይመስልህም? ሁለተኛ ጥያቄ ልጠይቅ።
ዋናው በአንተ እውቀት ልክ ከለካው
አሳድጓትና ኧረ እባክህ ቆይ፣ ያንተን እውቀትና የኔን እውቀት አይደለም የምናለካካው። አንዴ እባክህ እባክህ።
ለካ ልክ እሺ ንገረኝ። በአንተ እውቀት ልክ ልለካው አንተ መመለስ
እኔ በአንተ እውቀትም በአንተ እውቀት እኔማ መልሼ እላለሁ። በአንተ እውቀትም በእኔ እውቀትም ልክ አይደለም የምንለካው።
በቃ አመሰግናለሁ።
አሁን ጥያቄ ልጠይቅ በቃሽ። አሁን ጥያቄ ልጠይቅ።
በቃ ይኸው
ያዲ አሳድጊ እደጊና አንቺ አሳድጓትና አንደኛ መቃብያን ላይ አውጪልን እስቲ።
እሺ ንገረኛ። ለምንድን ነው የምትጠይቀኝ?
አንዴ አንዴ mute አድርግ። Mute አድርግ።
ለምንድን ነው የምትጠይቀኝ? ንገረኛ።
Mute አድርግ።
እሺ ለምንድን ነው የምትጠይቀኝ? ንገረኝ።
እሺ መጽሐፍ ቅዱስ infallible ነው ብለሃል አይደል?
አዎ ብያለሁ።
አይደል?
መጽሐፍ ቅዱስ የሚነሱ ጥያቄዎችን መመለስ ስለምችል እኮ አይደለም infallible ነው ያልኩህ።
አለክ?
ምን አልከኝ?
እሺ መጽሐፍ ቅዱስ infallible ነው ብለሃል። ቤተክርስቲያን ስለነገረች ነው አይደለ?
እሱን እኮ ልነግርህ ነው። ይኸውልህ እኔ infallible መጽሐፍ ቅዱስ infallible ነው ብዬ
እኔ እንደዛ አላልኩም። ቤተክርስቲያን ስለነገረች ችግር የለውም። ቤተክርስቲያን ስለነገረች ነው አይደለ?
አንዴ ስማ።
Infallible ነው ብለህ የምታምነው። ቤተክርስቲያን infallible ነው ብላ ሰጥታለች አይደለ? ቢያድጊ
እሺ አንዴ ስማኝ ወንድሜ። እሺ ያው አንዴ ስማኝ።
አንደኛ መቃብያንን ተመልከት።
ይኸውልህ በእኔ እውቀት ልክ ልትለካ አትችልም እንዴ?
ችግር የለውም። እኔ እኮ በአንተ እውቀት ልክ አልለካሁም እኮ።
ምን ጉድ ነው?
እኔ እኮ በአንተ እውቀት ልክ አልለካሁም። አሁን ጥያቄ ልጠይቅህ እንጂ።
እሺ ማለት የምጠይቀው ለምንድን ነው? Infallible እንደሆነ እንዳልሆነ ለማሳየት።
ወይኔ አይደለም። እኔ ለዛ አይደለም፣ አንተን እየጠየኩ ነው። መጽሐፍ ቅዱስ ቤተክርስቲያን infallible ነው ብላ ሰጥታኛለች ስላልክ አንተን እያሳየው ነው። መጽሐፈ መቃብያን ቀዳማዊን እያየሁ ነው አይደል?
እሱን እኮ
ኧረ አንዴ እየሰማ
እሺ ይኸውልህ፣ እሺ አንዴ ስማኝ።
አንዴ እየሰማ አንዴ
ስማኝ። ኧረ በስመ አብ፣ አልተግባባንም። እስክንግባባ ድረስ እንትን ልንደማመጥ አንችልም። እንግባባ መጀመሪያ። በእኔ እውቀት ልክ መቃቢያንም ሆነ ባሮክም ሆነ ተረፈ ዳንኤልም እንኳን ተረፈ ዳንኤል እንደዚህ እንትን አሁን ያልካቸው አንተ ጥያቄ አለብህ፣ ጥያቄ የሌለብህ መጽሐፍ ራሱ
ነገሩ ተረፈ ዳንኤል አይደለም፣ ተረፈ ባሮክ ነው የጠየቅኩ የነበረው።
እሺ አንዴ ስማኝ ወንድሜ። እሺ ይኸው
የሚያውቅ ሰው አስገባ brother። በቃ ማታ ከሆነ ብዙ ሰዓታችንን ባትወስድ ደስ ይለኛል።
እውነት ነው፣ ትክክል ነው።
አይመጡም። እዚህ ወንድምነት እዚህ የሚመጣ ዝር የሚል የለም። እሺ።
አይ ቢያድጌ ስለመጣ እኔ በሱ እውቀት ልክ አልለካም። አማንዬ እኔ በሱ እውቀት ልክ አልለካም። በቃ እሱ መመለስ ካልቻለ፣ አንተ መመለስ ካልቻልክ ሌላ ሰው ይመልሳል። አንተ አታውቅም ማለት ቤተክርስቲያኒቱ infallible fallible የሆነ መጽሐፍ ሰጥታናለች ማለት አይደለም። ልክ ነህ። በዚህ እስማማለሁ።
በእኔ እውቀት ልክ አይለካም። ማመንን
አዎ በአንተ እውቀት ልክ አይለካም። ስለዚህ ግን አሁን አንተ በአንተ እውቀት ልክ ከሆነ ትነግረናለህ። በአንተ እውቀት ልክ ካልሆነ ደግሞ ትተወዋለህ። ጥያቄውን ስማ መጀመሪያ።
እሺ አንዴ እኔንም ስማኝ። እሺ እኔንም ስማኝ። አሁን አንተ አንድ ጥያቄ ጠየቀኝ ቅድም፣ እኔ መመለስ አቃተኝ። እኔም አንድ ጥያቄ ጠየኩ፣ መመለስ አቃተ። በእኔ እውቀት ልክ
ኧረ አላቃተኝም። እኔ መልሼ እልሃለሁ።
አቃተ እንጂ ምን መች መለስክ እንዴ?
እኔማ መልሼ እልሃለሁ። አንተ ነህ ሁለት ኢያሪኮ ማምጣት ያቃተህ አንተ ነህ እንጂ እኔ መልሼ እልሃለሁ። አሁን ይኸውልህ ወደዚህኛው ጥያቄ እንግባና ሁለት ኢያሪኮ ማምጣት ያቃተህ አንተ ነህ እንጂ ቤተክርስቲያን ያላስተማረችውን ጎግል ላይ ያላየኸውን አለ ብለህ ሰው በነገረህ ግን አሁን ተወው እሱን፣ እኔ ትቼልሃለሁ፣ እሱን ትቼልሃለሁ ወንድሜ ትቼልሃለሁ፣ እሱን ምሬሃለሁ። ለማንኛውም ግን አንደኛ መቃብያንን አንዴ እየሰማ ኧረ ጥያቄ ላለመጠየቅ የምትሞክረው ሙከራ mute አርግ፣ mute አርግ፣ እንደው mute አርግና ጥያቄ ስማ፣ ጥያቄ ስማ፣ ጥያቄ ስማ።
እንደማይጋጭ አሳይተኸኝ። እሺ አሁን ነው
እንዴ ግጭት ያልከው እኮ አንተ ነህ። እኔ ግጭት ብዬ አልጠራሁትም። አንተ ነህ ግጭት ያልከው። ከዛ ሙስሊሞችን አቀረብክ፣ የማያምኑ ሰዎች ቢጠይቁ አልክ። አለማመን እንግዲህ ከፈለክ መብትህ ነው አለማመን። Okay፣ እኔ ግጭት አይደለም እያልኩ ነው። Infallibility ከዚህ አንጻር አይታይም እያልኩ ስለሆነ mute አርግና ጥያቄ ጥሎ ያለውን ጥያቄ ስማ እባክህ፣ እባክህ ልለምንህ፣ እንደው ጊዜን አትግደል።
እሺ ቀጥል፣ እሺ ቀጥል።
እሺ፣ እስቲ አንደኛ መቃብያን ላይ ምዕራፍ 19 ላይ አውጪው አንዴ።
19 ላይ ቁጥር 23 መሰለኝ። አንድ ያውጭ ውስጥ።
ራሱን የወጣው ማንም አላስወጣው።
ወይ
ኦርቶዶክሶች ሰው ካላችሁ አስገቡ።
አይ ቃሌ ተረጋግቶ መነጋገር አልቻለም እና ሌላ በቃ ተረጋግቶ እየሰማ እየገባው እየተረዳ እየተጠየቀ ያለውንም መመለስም መጠየቅም የሚችል ሰው ይግባ። ምክንያቱም ምንም እየተላለፋችሁ ነው፣ እንዲሁ ጊዜ ማባከን ብቻ ነው።
አይ እሱማ ልክ ነህ።
ታች ካላችሁ ውስጥ ብትገቡ።
ሌላ የሚጠየቅ ሰው ካለ 1923 አይደለም ሳረሰው አልቀርም። ቃየን አቤልን የገደለው በሴት ቀንቶ ነው የሚል አንድ ምንባብ አለ እሱ ጋር ምዕራፍ 19 ይሁን or 23 ከሁለት አንዱ በቀደም አውጥቼው ነበር።
ላይ መሰለኝ፣ no፣ 23 ላይ መሰለኛ ባልሳሳት ምዕራፍ።
23 ላይ ፈልጊው። Actually አንደኛ መቃብያን 23 ምዕራፍ የለውም። ዋናው ከየት ይኸውና ቁጥር 1 ላይ ምዕራፍ 23 ቁጥር 1 ላይ ይሄን አንብቡልኝ። ወንድሙ የሚወደው መስሎት በየዋህነት የተከተለውን ወንድሙን በገደለው በቃየል መንገድ አትሂድ፣ እርሱ በሴት ቀንቶ ወንድሙን ገደለው። በደልና ቅናትን ክዳትንም በባልንጀራቸው ላይ የሚያደርጉ ሰዎች እንደርሱ ናቸው። በቃየል ጎዳና ሄዱ አለ። ቃየን አቤልን የገደለው በሴት ቀንቶ ነው ይላል። ግን ችግር የለውም እሱ point ኡ እሱ ሳይሆን ከአንደኛ መቃብያን አባቶች ከጠቀሱት አባቶች ከሚያውቁት አንደኛ መቃብያን ላይ ይሄን ምንባብ ማምጣት የሚችል ሰው ይምጣ። Church infallible ነው ብላ ይሄን መጽሐፍ ሰጥታናለች ስላለ ማለት ነው። አንደኛ መቃብያን ሲጀምር ይሄ ሁሉ ምዕራፍ የለውም፣ ግን አለው ካሉ ይሄ መቃብያን ራሱ አባቶች ያውቁታል ካሉ የትኛው ቤተክርስቲያን እንደሰጠቻቸው ያሳዩን እና ይግቡና ያሳዩን። አሁን መጽሐፍ ቅዱስ infallible መሆኗን ቤተክርስቲያን ነገረችን ሲሉ መጽሐፉ አባቶች የማያውቁት ከሆነ infallible ነው ብላ የነገረቻቸው ቤተክርስቲያን የት ሀገር እንዳለችም ማምጣት አለባቸውና ማለት ነው። That's why አሁን ባለፈው 80 አሐዱ ለመከራከሪያ አይሆንም ያሉት ልክ እንደ ገድል ለዛ ነው። ትዝ ይላቸዋል። ገድላት መከራከሪያ አይሆንም ስንባል ነበር።
ለሚቀጥለው
ያ አሁን ደግሞ 80 አሐዱ መከራከሪያ አይሆንም ተብለናል።
ቃሌ ግን እኮ ይሄንን ክፍል ቃሌ ይሄ ክፍል ብቻ ሳይሆን ይመስለኛል ኩፋሌ ላይ ራሱ የሆነ ቦታ ይደግመዋል። ያው እና ግዝ በዚህ ላይ እንትን ስላሉ ያስታውሱኝ ይሆናል ክፍሉን እንጂ ኩፋሌ ላይ ራሱ ይደግመዋል ይህንን ሀሳብ ማለት ነው።
እኔ ያላነበብኩትም ኩፋሌ ላይ ግን ኩፋሌ ላይ ያነበብኩት እንትና ያዕቆብ ኤሳውን በቀስት እንደገደለው ነው። ኩፋሌ ደግሞ ያዕቆብ ኤሳውን በቀስት ገድሎታል ይላል በልጆቹ አስገዳጅነት ወንድሙ ማለት ነው።
አግዝ ሰላም ብለን አግዝ ሰላም ብለንና የምትለውን የምትጨምረውን ጨምር please።
እሺ ዳኒ።
አግዝ ወንድማችን ነው፣ follow አድርጉት። የሚገርም እውቀት ያለው ነው ኦርቶዶክስን በተመለከተ በጣም ብዙ መጽሐፍቶችን ጽፏል።
እሺ ዳኒ።
ብዙ ጊዜ ነው የምናገረው እንዳትሰለችው።
እሺ ዳኒ አመሰግናለሁ። ሰላም ብያለሁ ሁላችሁንም ታችም ያላችሁትን የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። አይ ቅድም እኔ ሲናገር አንድ ነገር ከንክኖኝ ነው የገባሁት። ያው ታች ሆኜ የሰማኋችሁ ነበር። ምንድነው በቤተ ክርስቲያን ውስጥ ሆነ ስታነብ የሚል አረፍተ ነገር ጨምሮ ነበረ ንግግሩ ውስጥ እና ማን ናት እሷ ማለት ቤተክርስቲያንን የሚወክለው አካል ማን ነው? መሬት ላይ ያሉት ናቸው? ቲክቶክ ላይ ያሉት ናቸው? ሲኖዶሱ ነው? ማህበረ ቅዱሳን ነው? አባ ገብረ መድኅን ናቸው? ግልጽ አይደለም። ግን እንዲሁ በቃ ወጥ የሆነ ነገር የሚነገርበት ይመስል ቤተክርስቲያን ውስጥ ሆነ ምናምን ይላሉ። ውሸት ነው። መሬት ላይ ወጥ የሆነ ነገር የለም። ብዙ የተለያዩ ነገሮች ናቸው ያሉትና እንደዚህ አይነት ነገር ውስጥ ለመደበቅ ስለሚሞክሩ ያ ትንሽ ስለከነከነኝ ነው እኔ የገባሁት። ያው ባለፈውም ስትነጋገሩታቸው እየሰማው ነበርና በተለይ 80 አሐዱ መጽሐፍ ቅዱስን በሚመለከት እስኪ የትኛው ነው አሁን ወጥ የሆነው ነገር፣ ከየትኛው ሰምተን ይሄኛው ነው ልክ የምንለው የትኛው ነገር ነው ብለን ብንጠይቅ ማንም ሊሰጠን አይችልም። ስለዚህ አንድ የሆነ ቤተክርስቲያን ተብሎ የሚጠራ አካል መኖሩ ራሱ ግልጽ አይደለም። ልክ ነው። እንደ ተቋም ሲኖዶስ አለ ለምሳሌ። ግን ሲኖዶሱ ለሚለው ከሲኖዶሱ ለወጡት ነገሮች አሁን እዚህ ቲክቶክ ላይ ያሉት ራሳቸው ምን ያህል ይገዛሉ? ምን ያህል ይቀበሉታል?
የራሳቸውን ነገር አይደለም ወይ አሁን ይዘው እየሄዱ ያሉት? ስለዚህ ቤተክርስቲያን የተባለችው አካል ወይም እዛ ውስጥ ሆነ ስታነብ የምትረዳው ይሄንን ነው ብሎ የጠቆማት አካል የትኛው እንደሆነች ግልጽ አይደለችም። ስለዚህ መሬት ላይ ያለው በጣም እነሱ ከሚሉት የተለየ ስለሆነ ያንን እንደው መጠየቅ ፈልጌ ነበረ። በእርግጥ ያው ወጥቷል። ስለዚህ ይህንንም ሆነ ሌሎች ጉዳዮችን በሚመለከት አንድ ወጥ የሆነ ነገር እንደሌለ ያው ይታወቃል። በኦርቶዶክስ ቤተክርስቲያን ውስጥ ብዙ ሀሳቦች ናቸው ያሉት። እንደው ቢያንስ እዚህ ቲክቶክ ላይ ሲንሸራሸሩ የሰማናቸው ነገሮች እንኳን ቲክቶክ ላይ ያሉትን ከፋፍሎ ምን ያህል የተለያየ ሀሳብ እንዳላቸው ያስረዳል። ለምሳሌ በማርያም ጥንተ አብሶ ዙሪያ ላይ አለባት የሚሉ አሉ፣ የለባትም የሚሉ አሉ። የትኛው ነው ትክክል? በሰውነቱ እግዚአብሔር አብ አምላኩ ነው ይባላል አይባልም የሚሉ አሉ። የትኛው ነው ትክክል? ገድላት ለአስተምሮ ይሆናሉ አይሆኑም የሚሉ አሉ። የትኛው ነው ትክክል? እና ቤተክርስቲያን ውስጥ ሆነ ስታነብ የሚለው ሀሳብ በጣም vague ነው፣ አሻሚ ነው። የትኛዋ ውስጥ ሆነን ስናነብ እንደሆነ ግልጽ አይደለም። እና እንግዲህ ቤተክርስቲያኒቱን እንደ ተቋም ካየናት ተቋማዊ አደረጃጀት አላት። የቤተክርስቲያኒቱ የበላይ አካል ቅዱስ ሲኖዶስ ነው። ልናምን የሚገባው ቅዱስ ሲኖዶስ የተናገረውን ነው። ምክንያቱም ሕጋዊ አካል እርሱ ነው። ቅዱስ ሲኖዶሱ ደግሞ በተለያዩ ጊዜያት ቤተክርስቲያኒቱ የምታምነውን እየጻፈ በራሱ ስም አሰራጭቷል። እዛ ላይ ሄደን የምናነበውን ነው እንግዲህ ልንቀበል የምንችለው እንጂ የተለያዩ ሰዎች የተለያዩ ማህበራት የሚሏቸውን ነገሮች ይዘን ከሄድን በጣም አደገኛ ነው። ለምሳሌ አሁን ማህበረ ቅዱሳን ቤተ ክርስቲያን ከመጽሐፍ ቅዱስ በላይ ናት ይላል። ሲኖዶሱ ግን እንደዚህ ያለበትን መረጃ ማቅረብ አይቻልም። ሲኖዶሱ እንደዚህ አይልም። መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን የማይሳሳት የእግዚአብሔር ቃል መሆኑን በደንብ አድርጎ ነው የገለጠው። ቁጥሩ ላይ እንግዲህ ልዩነት ሊኖር ይችላል እና የመጽሐፍ ቅዱስን ስልጣን ለነሱ አስተምሮ ስለማይመች አንዳንድ ጊዜ የመሸርሸር ነገር ይታያል። ቤተክርስቲያንን ከመጽሐፍ ቅዱስ በላይ ናት ብሎ የሚል ንግግር እንኳን የሰማ ነው ከማህበረ ቅዱሳን ነው እንጂ በቤተክርስቲያኒቱ ውስጥ እንደዚህ አይነት ነገር ተጽፎም አንብበን አናውቅም። አላውቅም እንግዲህ ካለ ማስረጃ አቅርበው ቅድም ቃሌ እንዳለው ይቅርታ መጠየቅ እንችላለን። ስለዚህ አዳዲስ ትምህርቶች እየገቡ ነው እና አሁን ቤተክርስቲያን ውስጥ ሆነ ስታነብ የሚሉት እሱን ነው ማለት ነው። እንደዚህ ከሆነ ብዙ የተለያዩ ሀሳቦች ይመጣሉና ይህንን የህጋዊነት ጥያቄ ማንሳት ፈልጋለሁ እኔ። ምክንያቱም ቲክቶክ ላይ አይደለም የኦርቶዶክስ ቤተክርስቲያን ያለችው። ቤተክርስቲያን ያለችው መሬት ላይ ነው። መሬት ላይ ደግሞ የራሷ የሆነ ስርዓት አላት። የራሷ የሆነ አስተምህሮ አላት። አስተምህሯ በመጽሐፍ ቅዱስ ትምህርት ሲታይ እውነት የሆነም አለ፣ ስህተት ያለበትም አለ። እሱን በዛ መልክ ነው ማየት የሚገባን እንጂ እዚህ ጋር በቃ አዲስ ነገር ነው እየተፈጠረ ያለው። ስለዚህ ትክክል ያልሆነን ነገር ነው እያራመዱ ያሉት እነዚህ ወገኖችና ያ በደንብ መታየት ቢቻል ጥሩ ነው ለማለት ፈልጌ ነው። ተባረኩ። እንግዲህ ሌላ ሀሳብ ካለም አለውኝ አብሬያችሁ። የጌታ ጸጋና ሰላም ይብዛላችሁ።
አግዝ ተባረክ፣ እግዚአብሔር ይባርክ። ተባረክልን። አሪፍ ሀሳብ ነው።
አሜን።
ዳኒ እስከዛ ሳሙኤል የሚባለውን ልጅ አስገባው። አንድ ቁጥር እየጻፈ ነው እና ጥያቄ አለው፣ እኛም እንጠይቀዋለን።
የታለ? አስገቡት፣ አስገቡት። የታለ? አይታየኝም። ያያችሁት ሰዎች አስገቡት።
80
ሳሚ አንድ ጻፍልኝና አስገባሃለሁ።
አህዱ ላይ
የጠፋው መግባት የምትፈልጉ ሰዎች አንድ ጻፉና ትገባላችሁ።
አይ አንተ ጋር አለ።
እሺ፣ ታች ያላችሁ ኦርቶዶክስ የሆናችሁ ግቡ። ለምንድን ነው የምትገቡት መሰላችሁ? እናንተ ቤተክርስቲያን አትሳሳትም ትላላችሁ። ምን እያላችሁ ነው?
ቤተክርስቲያን መሪ እንግዲህ ሰው ነው። ሰው ደግሞ ለምሳሌ እንስጥ ከተባለ ጴጥሮስ ተሳስቷል። የጴጥሮስ አይነት 50 ሰው ደግሞ ሰብስባችሁ እነሱ አይሳሳቱም ማለት ራሱ በ logic ራሱ አያስኬድም። ሜታፊዚክሱ ማለት ነው። ማለት የማይሳሳቱ ሰዎች ጥርቅም የበለጠ የሚሳሳቱ ሰዎች ጥርቅም የበለጠ ወደ አለመሳሳት አይሄድም። አንዳንዶች እንዲህ ይላሉ፣ መንፈስ ቅዱስ ስለሚጠብቀው ነው ያሉ። እንዴ ጴጥሮስ እኮ መንፈስ ቅዱስ ውስጡ አለበት። የመንፈስ ቅዱስ ማደሪያ ሆኖ ሲሳሳት መንፈስ ቅዱስ ዝም ብሏል። እና በተለየ መልኩ ጴጥሮስ ሲሳሳት መንፈስ ቅዱስ አይከለክለውም። ቤተ ክርስቲያን ውስጥ ግን act ሲያደርግ መንፈስ ቅዱስ ይከለክለዋል ማለት ትንሽ ራሱ በእግዚአብሔር ስራ ላይ inconsistency አለው። ምን ያህሎቻችሁ እንደሚገባችሁ አላውቅም። ቢያንስ ለወንድሞች እዚህ ላሉት ግልጽ ይሆናል ብዬ አስባለሁ። እና አስተምህሮ ራሱ ትክክል አይደለም። ይሄ logic ኡ ራሱ በእንጨት የተሰራ መኪና አንዱ እንጨት እንጨት ነው፣ the whole መኪናውም እንጨት ነው እንጂ all of a sudden ይለወጣል ማለት አይደለም። እና በዚህ ጉዳይ ላይ ቤተክርስቲያን ትክክል እንዳልሆነች ከሜታፊዚክሱና ከ epistemology ው ብታስረዱን ወገኖች፣ እዚህ ያላችሁ ሰዎች ጠይቃችኋለሁ። Please።
ተሰምተሃል፣ ተሰምተሃል።
በደንብ ተሰምቷል።
Okay። ስለዚህ ሜታፊዚክሱን ይሄ አንድ ሰው ሊሳሳት የሚችል fallible ን ሰው ወስደህ 50 አድርጋቸው አይሳሳቱም። ራሱ እግዚአብሔር አንድን ሰው አይጠብቅም፣ 50 ሲሆን ይጠብቃል። ይሄ አያስኬድም። ጉባኤያቶች infallible እንቀበላቸዋለን፣ ግን ጉባኤያቶች እንደሚታወቀው የመንፈስ ቅዱስ እጅ አለበት፣ ግን infallible አይደሉም፣ ይሳሳታሉ። ማለት ጉባኤያቶች ባለስልጣን ናቸው፣ አባቶች ባለስልጣን ናቸው። We understand that doesn't mean infallible ናቸው ግን ማለት አንችልም። ምክንያቱም ራሳቸውም እኛ infallible ነን አላሉ። አንድም አባት እኔ infallible ነኝ ከእግዚአብሔር ሰምቼ በቀጥታ የጻፍኩት አስተምህሮ ነው አላለም። አዲስ መሰረት መሰረት አለው አላለም። ስለዚህ አያስኬድም። የእግዚአብሔር ቃል ግን እንደማይሳሳት ምክንያቱም ተናጋሪው ራሱ እግዚአብሔር ስለሆነ ማለት ነው። ተናጋሪው እግዚአብሔር ሲናገር ንግግሩ የማይሳሳት ነው ማለት ነው። ተናጋሪው እግዚአብሔር ሲናገር ይሄ ቃል ደግሞ infallible ነው፣ የታለመለትን ሀሳብ ዓላማ መምታት የሚችል ነው ማለት ነው። ስለዚህ infallible አቅም አለው ማለት ነው። አንድ ሰው እሱን አንብቦ በሱ ታምኖ አይወድቅም ማለት ነው። የእግዚአብሔር መንግስት ይወርሳል ማለት ነው። አስተማማኝ ነው ማለት ነው። እምነትንና doctrine ን በተመለከተ perform ማድረግ እንችላለን ማለት ነው። የእግዚአብሔርን ቃል አምነህ የዮሐንስ ወንጌል አንብበህ በቃ አንተ የእግዚአብሔርን መንግስት ትወርሳለህ። That's infallibility። Inerrancy ማለት ግን ሰውየው ሲጽፈው inerrant ነበረ በመንፈስ ተመርቶ ስለሆነ። ከዛ ግን manuscript ኦች አሉ፣ translation ኦች አሉ ምናምን። ለዚህ ደግሞ መፍትሄው ምንድነው? Textual criticism ነው። Textual criticism ያስፈለገው ጸሐፊው በመጀመሪያ ሲጽፈው ምን ብሎ ጻፈው የሚለውን የምናገኝበት ነው። ለምሳሌ ሙሴ መጽሐፉን ጻፈው። ከዛም በኋላ ሲጻፍ ሲጻፍ እዚህ እኛ ጋር ደረሰ። ከዛ በእጃችን የአባቶች quotation አለ፣ manuscript ኦች አሉ፣ የተለያዩ ተያያዡ ነገሮች አሉ። ይሄንን አጥንተህ ሙሴ እንዲህ ብሎ ጽፎ ነበር የምትልበት system lower criticism ይባላል። እና ይሄ system የመጣው ሙሴ ምን ብሎ ጻፈው፣ ኢሳያስ ምን ብሎ ጻፈው፣ originally እሱ inerrant ነው ማለት ነው። እና ሙሴ የጻፈው ደግሞ infallible ም ነው፣ ምክንያቱም ተናጋሪው እግዚአብሔር ስለሆነ ማለት ነው። ስለዚህ infallibility more of faith and doctrine ሲሆን inerrancy ማለት ደግሞ perfect ነው ማለት ነው። Absolute inerrancy ካለ ደግሞ ሳይንሱንም history ውንም theology ውንም everything እንትን ያለ ስለሆነ በዚህ ጉዳይ ላይ ክርስቲያኖች ሀሳብ እንትን ሊኖርባቸው አይገባም። ምን ማለት ነው ሀሳብ? By the way እኔ አሁን በማወራው ነገር ላይ በጣም የተሻለ ልታወሩ የምትችሉ ናችሁ። እዚህ ቃሌም አማኑም understand አደርጋለሁ። ዝም ስላላችሁ ነው የቀጠልኩት። እና inerrancy ን ስናስብ ሲጻፍ perfect ነበረ። ሲጻፍ ታሪክንም ሳይንስንም faith ንም doctrine ንም spirit everything, that's inerrancy። Copy ሲደረግ ግን በ textual criticism ወስደን ዋናውን intent ኡን እናገኘዋለን። ለዚህ ነው textual criticism ያስፈለገው። Infallibility ማለት ግን faith ንና doctrine ን በተመለከተ ማንሳሳትበት የምናገኘው እንደሆነ የሚያሳይ ነው። እና ወገኖች በዚህ ጉዳይ ላይ ድጋሚ አርስት ባናረገው ወይም ደግሞ ቢያንስ እዚህ ያላችሁ ሰዎች አስረግጣችሁ እንድታዩ ነው። የእግዚአብሔር ቃል plus textual criticism አለ፣ scholars አሉ፣ አለቀ ማለት ነው። ወገኖቻችን ግን ቤተ ክርስቲያን infallible ነች ካሉ ማስረጃ ማምጣት አለባቸው። Infallible ሆና አታውቅም። አሁን እንደተናገርኩት እንኳን አይነት ነገር ከእግዚአብሔር ቃልም የለም፣ ከታሪክም የለም፣ ከአባቶችም እንትን የለም። አባቶችም መጽሐፍ ቅዱስ ቤተክርስቲያን እንደምትስት ብዙ ቦታ ጽፈዋል። ይህን ለማለት ነው። ኦርቶዶክሶች ግቡና ጥያቄ መጠየቅ ትችላላችሁ። ባኮስ ግባ። ባኮስ መጠየቅ የሚችል ነው። በነገራችን ላይ ታች
ዳንዬ ጥያቄ አለኝ።
እሺ ጠይቂ። ያው አለን እንመልሳለን። ጌታ ይረዳናል።
አይ 81ዱን እየነካን ስላለን እኔ አንዳንድ ክፍሎችን ማለት ከ81ዱ መጽሐፍቶች ውስጥ አንዳንድ ክፍሎችን ሳያቸው እስትንፋሰ እግዚአብሔር አለባቸው ብለን እንዳንቀበላቸው የሚያደርጉን ሀሳቦች ምንድን ናቸው ብዬ አንዳንድ ጊዜ እጠይቃለሁ። ለምሳሌ ባለፈው እነ ቃሌ ሲወያዩበት ነበረ ተረፈ ባሮክን እና እንዲሁም ደግሞ ተረፈ ኤርሚያስን ስንመለከት የሆነ ተመሳሳይ የሆነ ሀሳብን የያዙ ይመስላሉ። እና ተረፈ ባሮክ 5:45 ላይ በሁሉ መካከል እንዲህ የሚል ቃል ተሰማ፣ በአንድ ቃል አመስግኑት፣ አምላካችንን አመስግኑት፣ ሁላችሁም የአምላክ ልጅ መሲሁን አመስግኑት፣ የዓለሙን ሁሉ ብርሃን የአምላክ ልጅ ኢየሱስንም ይፈርድባችኋል ይላል። በእርግጥ ብዙም ሀሳቡ የማይጨበጥ ነው፣ ግን እንዳንቀበለው የሚያደርገው ነገር ምንድን ነው የሚል ጥያቄ አለኝ። ሲቀጥል ደግሞ ተረፈ ኤርሚያስም ይህንኑ ሀሳብ ይደግመዋል እና ሀሳቡ መልካም ሆኖ ሳለ የቱ ጋር ማለት የብሉይ ኪዳን የአዲስ ኪዳን መጽሐፍ ነው ብለን መያዝ እንችላለን ወይ ይህንን ክፍል የሚል ጥያቄም አለኝ እና ሀሳቡ ላይ ትንሽ እንድታዩ ስለፈለግኩኝ ነው። ግን 6% ምንድን ነው የምታሳየን? ባትሪ ነው።
ሌላ ሞባይል ያለኝና መብራት የለም። ስለዚህ 6% ነው። መክፈት የሚችል ወንድም ካለ እሱ ጋር ብንሄድ፣ አለዛ በሌላ ሞባይል እናንተን በትኜ መክፈት አለብኝ። ምርጫው የእናንተ ነው። መክፈት የሚችል ሰው ካለ ሳልዘጋ፣ መብራት የለም እና 6% ነው።
ወይ ቃሌ ክፈታ፣ ወይ ቃሌ ክፈች፣ ወይና አለምዬ ክፈቱ።
ቃሌ ብትከፍት ደስ ይለኛል።
እኔ 10 ደቂቃ ነው ያለኝ፣ አገልግሎት ልሄድ ነው እና 10 ደቂቃ ምናምን 15 ደቂቃ ነው ሊኖረኝ የሚችለው guys፣ እንጂ ደስ ይለኝ ነበር በጣም።
አዎ እስቲ አይ እኔም የተወሰነ የምለው ነገር ይኖራል በመጽሐፍ ቅዱስ infallibility ላይ። ምናልባት ቤት መክፈት የሚችል ሰው ካለ አሪፍ ነው። የምትችሉት ሰዎች ካላችሁ።
ሞያዲ ክፈቷ። ያ ካልሆነ አግዝ።
ዛሬ ምንድን መልሴን ቃሌ መልሴን
አለምዬ ገባ
ምን ነበር ጥያቄ?
ብዙ ጊዜ መልሴን እየጠለልከውና መልሴን
ወጣ ብትይ እንኳን admin ስላረግሽን ቤትሽን እናይልሻለን። ገባ ወጣ ብትይ እንኳን እንደማይመችሽ እናውቃለን። ዝም ብለሽ ክፈች።
በቃ ራሱ።
እሺ ዳኒ፣ thank you so much, have a nice day።
Thank you, sorry፣ መብራት ነው የሌለው፣ ቻርጀር አይደለም ያጣሁት ወገኖች፣ ቻርጀርንና መብራትን እየለየን ሌላ ሞባይል ደግሞ አለኝ፣ ግን በትኛችሁ ነው የሚሆነው።
አዎ ከሀገር ለውጣ ካልሆነ።
እንደዛ ሳይሻል አይቀርም። ስለዚህ ማን የከፈተው? ዓለም ከከፈተች ዓለም ጋር እንሄዳለን። ሁላችሁም ዓለም ጋር ሂዱ። ባኮስ፣ ባኮስ የተወደድክ ወንድሜ ባኮስ የለም። በቃ ዘጋው። ይሄንን እንትን ማለት ነው ልዘጋ ነው። Tap tap, copy link, share ያደረጋችሁ ሰዎች you are all blessed፣ ተባረኩ፣ ጸጋ ይብዛላችሁ። I'm so sorry። አይ it's okay፣ ችግር የለውም። መብራትም ስለሌለ ይሄኛው መቀነሱ አይቀርም እና እኔ እሷ ቤት ሄዳለሁ። ሰላማችሁ ይብዛ። ዘጋኝ። እዚህ ተባረኩ። በ GoFundMe ለጀነሬተር yeah GoFundMe ሳይሆን God fund me ነው። እሺ ሰላማችሁ ይብዛ። ዘጋን።